ይስጥልን ክቡራን ተመልካቾቻችን፣ ከአሃዱ ቴሌቪዥን የቢዝነስ ዜናዎችን ነግራችኋለሁ። ኦቦሊስ ሳዶላ ነኝ። የዲጂታል financial አገልግሎት ሰጪዎች የባንክ አዋጅ ማሻሻያ ከመደረጉ በፊት በኢትዮጵያ እንዲሰሩ ይፈቀድላቸዋል ተባለ። የዲጂታል ክፍያ አዋጅ ለመጀመሪያ ጊዜ በመዘጋጀት ላይ ሲሆን አዋጁ ሲጠናቀቅ የውጭ ባለሀብቶች የሞባይል ገንዘብ አገልግሎት እንዲሰጡ ያስችላቸዋል ተብሏል። የብሔራዊ ባንክ ገዢ ይናገር ደሴ የባንክ አዋጁን ማሻሻልና የሞባይል ገንዘብ ኦፕሬተሮችን መፍቀድ የተለያዩ መሆናቸውን ገልጸው የውጭ የሞባይል ገንዘብ ኦፕሬተሮች ሀገር ውስጥ እንዲሰሩ የሚፈቅደው ሕግ ለብቻ እንደሚሰራ ጠቁመዋል። በዚህም የውጭ የዲጂታል financial አገልግሎት ሰጪዎች ነባሩ የ financial አዋጅ ከመሻሻሉ በፊትም ሊፈቀድ እንደሚችል ተናግረዋል። አሁን በስራ ላይ ባለው የባንክ አዋጅ መሰረት የዲጂታል financial አገልግሎት ተቋማት ማለትም ክፍያ፣ remittance ና ኢንሹራንስን በዲጂታል አገልግሎት የሚያቀርቡ ድርጅቶችን የውጭ ባለሀብቶች ሙሉ ለሙሉ ወይም በከፊል መያዝ አይችሉም። እየተዘጋጀ ያለው ሕግ ሲጸድቅ በኬንያ የሚሰራው ኤምፔሳን ጨምሮ ሌሎች የውጭ ሀገር የፊንቴክ ኩባንያዎች እንዲሰሩ ይፈቀድላቸዋል ብለዋል ገዢው። መንግስት የባንክ ኢንዱስትሪውን ለውጭ ውድድር ለመክፈት ዝግጅት ላይ መሆኑ የሚታወስ ነው። ለዚህም ይረዳ ዘንድ የ financial ሕጉን ለማሻሻል ኮሚቴ ተዋቅሮ እየሰራ እንደሚገኝ ገዢው ገልጸዋል። አሁን ላይ ብዙ የአፍሪካ ባንኮች ወደ ኢትዮጵያ ገበያ ለመግባት ፍላጎት እያሳዩ መሆኑንና መከፈቱ የሚካሄደው ሁሉንም ተጠቃሚ በሚያደርግ መልኩ የሀገር ውስጥ ባንኮችንና ኢኮኖሚውን ሳይጎዳ እንደሚሆን ገዢው አክለዋል። ለውጭ ገበያ ከቀረበ ወርቅ፣ ጌጣጌጥና ማዕድን ከ458 ሚሊዮን ዶላር በላይ መገኘቱን የማዕድን ሚኒስቴር አስታወቀ። በ2014 በጀት ዓመት ባለፉት 9 ወራት ለመጀመሪያ ጊዜ 2000 ቶን ሶዲየም ብሮማይድ ለውጭ ገበያ መላኩን ገልጿል። የማዕድን ሚኒስቴር ሚኒስትር ታከለ ኡማ ለኢፌዴሪ ሕዝብ ተወካዮች ምክር ቤት የተቋሙን የ9 ወር ሪፖርት አቅርበዋል። 2317 ኪሎ ግራም የጌጣጌጥ ማዕድናት ለውጭ ገበያ ከመቅረባቸውን በተጨማሪ 79 ቶን የታንታለም፣ ከ7000 ቶን በላይ የኢንዱስትሪ ማዕድናት እንዲሁም ለመጀመሪያ ጊዜ 2000 ቶን ሶዲየም ብሮማይድ ተልኳል ብለዋል ሚኒስትሩ። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 12% ብልጫ ማሳየቱን የገለጹት ሚኒስትሩ በ9 ወራት ውስጥ 6947 ኪሎ ግራም የወርቅ ምርት ለብሔራዊ ባንክ ማቅረቡን አብራርተዋል። በ550 ሚሊዮን ብር ወጪ የተገነባው ኤልሞስ ሆቴል በመጪው ቅዳሜ ይመረቃል ተባለ። በአዲስ አበባ በተለምዶ መስቀል ፍላወር በተባለው አካባቢ በ550 ሚሊዮን ብር ወጪ የተገነባው ኤልሞስ ሆቴል በመጪው ቅዳሜ ግንቦት 20 ይመረቃል ነው የተባለው። የሆቴሉ ዋና ስራ አስኪያጅ ሲሳይ ሰማኝ እንደተናገሩት ሆቴሉ ተመርቆ ስራ ሲጀምር በቋሚነት ለ120 ሰዎች እንዲሁም ለ30 ሰዎች በጊዜያዊነት የስራ ዕድል ይፈጥራል ብለዋል። ከዚህ ቀደም በንግድ ስራ የተሰማሩት የሆቴሉ ባለቤት የቱሪዝም እንቅስቃሴው በተዳከመበት በዚህ ወቅት በቂ አዋጭነት ጥናት ተደርጎ ወደ ኢንዱስትሪው መቀላቀሉን በማንሳት ዘርፉ መቀላቀላቸውን ገልጸዋል። ሆቴሉ ለአራት ኮከብ ደረጃነት የሚያስፈልጉ መስፈርቶችን እንዳሟላ የተገለጸ ሲሆን በውስጡ ዘመኑ ያፈራቸውን አገልግሎቶችን ይሰጣል። ባለዘጠኝ ወለል ህንፃ ሆኖ የታነጸው ይኸው ሆቴል በተለያየ ደረጃ የሚገኙ 37 የእንግዳ ማረፊያ ክፍሎች፣ ጂምናዚየም፣ steam እና ሳውና እንዲሁም ደረጃቸውን የጠበቁ ባርና ላውንጅን አካቷል። ከሁለተኛ የዓለም ጦርነት በኋላ ዓለም ትልቅ የምጣኔ ሀብት ቀውስ ውስጥ ናት ሲል ዓለም አቀፉ የገንዘብ ተቋም አስጠነቀቀ። የተቋሙ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዬቫ እንዳስታወቁት የዩክሬንና ሩሲያ ጦርነት እንዲሁም የኮቪድ-19 ወረርሽኝ የዓለም ምጣኔ ሀብት ላይ ድንገተኛ አደጋን ፈጥሯል ብለዋል። ተቋሙ ይህንን ያለው በስዊዘርላንድ ዴቮስ ከሚካሄደው የዓለም ኢኮኖሚ ፎረም ቀናት በፊት ነው። የኃይልና የምግብ አቅርቦት ዋጋ መናር፣ በየሀገራቱ የሚገኙ ማዕከላዊ ባንኮች የዋጋ ውድነትን ለመቆጣጠር የሚያወጧቸው ፖሊሲዎችና ብድር ውስጥ ያሉ ሀገራትና ተቋማት ካልተረጋጋ የዓለም ገበያና የአየር ንብረት ለውጥ ጋር ተዳምሮ ለዓለም ምጣኔ ሀብት ፈተና ሆኗል ብለዋል። በዴቮስ በሚኖረው የዓለም መሪዎች ስብሰባ ይሄ ጉዳይ ማዕከላዊ ጉዳይም ይሆናል የተባለው። የዓለም ሀገራት GDP በ1% መቀነስ፣ የ30 ሀገራት ምግብ፣ ኃይልና ሌሎች ወሳኝ ሸቀጦች ላይ የጣሉት ማዕቀብ ሌላው ተጠቃሽ ጉዳይ ነው። በአሁኑ ወቅት ያለው የጂኦፖለቲካ መከፋፈል ከቀጠለ የዓለም GDP በ5% ሊቀንስ ይችላል ብለዋል ዳይሬክተሯ። አሁን ያሉ የምጣኔ ሀብት ጫናዎችን ለመቀነስ የምግብና ኃይል አማራጮችን ዋጋ መቀነስ፣ የኢኮኖሚ ጥንካሬ ለማሳደግ ለውጭ ገበያ የሚቀርቡ ምርቶችን አይነት ማብዛት በመንግስታት በኩል ሊወሰዱ የሚገባቸው መፍትሄዎች ናቸው። ሌላው መፍትሄ እንደ IMF ያሉ ተቋማት ዝቅተኛ ምጣኔ ሀብት ያላቸውን ሀገራት ብድር ሁኔታ ማስተካከል አለበት ብለዋል። የክፍያ ስርዓቶችም እንዲስተካከሉ ይፈለጋል የተባለው። በአየር ንብረት ለውጥ ዙሪያ ያለውን ፖሊሲና ትግበራም ልዩነትም ማስተካከል አለበት የሚሉ ከመፍትሄዎቹ መካከል ናቸው ተብሏል። ውድ ቤተሰቦቻችን የሰዓቱ የቢዝነስ ዜናዎችን ይሄ ነበሩ። ጤና ይስጥልኝ።